ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ከዛሬ ጀምሮ አንድ አዲስ tutorial እንጀምራለን። እሱም basic computer skill የሚለውን ርዕስ ከዛሬ ጀምሮ እንጀምራለን። እስከ መጨረሻው deeply እያንዳንዷን part እናያለን። Basic computer skill ምን ምን ያካትታል? ምንን በተመለከተ ነው? ምን ምን ነገሮችን በውስጡ ይይዛል? የሚሉትን ነገሮች በደንብ deeply ገብተን እናያለን ማለት ነው። አብዛኛው መንግስት መስሪያ ቤትም ይሁን በተለያዩ መስሪያ ቤቶች፣ በተለይ በአሁኑ ጊዜ አብዛኛው መስሪያ ቤቶች የሚጠይቁት basic computer skill ን ይጠይቃሉ። Basic computer skill ያለው፣ ያላት የሚል ማስታወቂያ በየቦታው ታያላችሁ። Basic computer skill የሚባለው አብዛኛውን ጊዜ ኮምፒውተርን ከማወቅ ጋራ የተገናኘ ነገር ነው። ከዛም ደግሞ አልፎ ሶስት መሰረታዊ የሆኑ ነገሮችን አንድ ሰው እንዲያውቅ ማንኛውም በአሁኑ ዘመን ያለ ሰው ወይም የተማረ የሚባለውን ሰው ይፈልጋል ማለት ነው። እነዛም ምን ምን ናቸው? ከሶስት ዋና ዋና ነገሮች በተጨማሪ በመጀመሪያ ደረጃ ራሱ ኮምፒውተርን አንድ ሰው basic computer skill አለው ማለት የኮምፒውተር አጠቃቀምን በደንብ ያወቀ ሰው መሆን አለበት ነው። ከዛ በመቀጠል ደግሞ basic computer skill ውስጥ mostly ሰዎች የሚፈልጉት ሶስት part አለ። እሱም ምንድን ነው? የ Microsoft Word ን part ይፈልጋል ሰው፣ የ Microsoft Excel ን part ይፈልጋል ሰው፣ ከዛ PowerPoint ን part ይፈልጋል። እነዚህን deeply ያወቀ ሰው የ basic computer skill ያለ ሰው ተብሎ ይጠራል ማለት ነው። ይሄኛው ሰው የ basic computer skill ያለ ሰው ተብሎ ሊወሰድ ይችላል። በተለይ Microsoft Word ላይ እውቀት ያለ ሰው፣ የሚችል ሰው፣ Microsoft Word ን አጠቃቀም ከነ ሙሉ ፓኬጁ የሚችል ሰው፣ Excel ን አጠቃቀም በዛው ልክ የሚችል ሰው፣ PowerPoint ን አጠቃቀም በዛው ልክ የሚችል ሰውን ሰው basic computer skill አለው ብሎ ነው የሚቆጥረው ማለት ነው። ስለዚህ ከዛሬ ጀምሮ የምንጀምረው ኮርስ እነዚህን ነገሮች በደንብ የሚዳስስ፣ ቢያንስ ቢያንስ ይሄኛውን tutorial የሚከታተል ሰው በእነዚህ ርዕሰ ጉዳዮች ዙሪያ የተሻለ እውቀትና ክህሎት እንዲያገኝ የሚያደርገውን tutorial ነው ዛሬ የምንጀምረው ማለት ነው። ስለዚህ ከአሁን ጀምሮ maybe እንዳጋጣሚም ይሁን ወዳችሁ ፈልጋችሁም ቢሆን ይሄኛውን ቪዲዮ የምታዩ ሰዎች እስከ መጨረሻው እዩት። በደንብ የኮምፒውተር skill ን ታገኙበታላችሁ። ለምን? ስለሰራሁበትም ስለማውቀውም ጭምር ማለት ነው። ኮምፒውተር አጠቃቀም፣ ኮምፒውተር እንዴት ይጠበቃል፣ እንዴት ይጠቀማል፣ እንዴት እንጠቀማለን፣ እንዴት እንጠብቃለን፣ አዳዲስ ቴክኖሎጂዎችን ከኮምፒውተራችን ጋር አገናኝተን እንዴት መጠቀም እንችላለን የሚባሉ ነገሮችን በሙሉ በእነዚህ part ኦች እዳስሳለሁ። መጨረሻ ላይ ደግሞ ዋና አንድ ሰው ቶሎ ፈጥኖ የ basic computer skill ሙሉ በሙሉ እንዲኖረው ምን ማድረግ እንዳለበት በየ part ኦቹ መጨረሻ መጨረሻ ላይ አስቀምጣለሁ ማለት ነው። እነዛ tip ኦችን ቢያንስ ሶስት እና ሁለት መንገዶችን አስቀምጬ ነው የማልፈው። ከዛሬ ጀምሮ ግን highlightly theoretical ን part እናያለን። Highlightly የተወሰነ theoretical part ምኑ ነው፣ computer basic skill ማለት ምንድን ነው፣ የቱ ጋ ነው፣ ምኑን እንድናውቅ ነው የሚያስፈልገን የሚባሉትን እንደ አጠቃላይ ስለ ኮምፒውተር የተወሰነ ዳሰሳ አድርገን ከዛ በኋላ እያንዳንዷን practical እናያለን ማለት ነው። Word ን እንዴት መጠቀም እንዳለብን፣ Excel ን እንዴት ነው መጠቀም ያለብን፣ PowerPoint ን እንዴት ነው ማዘጋጀት ያለብን የሚባሉትን ነገሮችን deeply እናያለን ማለት ነው። አሁን ቀጥታ theoretically የተወሰኑ part ኦችን ስለ basic computer skill የምናየው ይሆናል። ተከታተሉ። Computer basics። Computer basics ምን ምን ይይዛል? በደንብ መረዳት ነው ያለባችሁ። Computer basics ምን ምን ያካትታል? ከዚህ ቀጥሎ ያለውን ነገር በሙሉ በደንብ ነው መከታተል ያለባችሁ ማለት ነው። በመጀመሪያ ደረጃ ራሱ ኮምፒውተር ማለት ምን ማለት ነው? ኮምፒውተር ምንን ያካትታል? ምን ማለት ነው? ኮምፒውተር